ከሁሉም በፊት ሰላም ለሁላችሁም ይሁን በማለት ራሴን የሚያስተዋውቅህ መኮንን ነኝ። ዛሬ ተመልሼ ስለ አንዳንድ ነገር ለመናገር ነው አላማዬ። ይሄው ባለፈው የድሮ የኢትዮጵያ empire flag ወይም ባንዲራ ወይም ሰንደቅ ዓላማ በፈለጋችሁ ጥሩ አስመልክቶ የሚካሄደውን ዘመቻ ወይም campaign በተለይ በኦርቶዶክስ ከኋላ ከታሪኩ ጀርባ engine ሆኖ እየመራ የነበረ ለረዥም ጊዜ እና አሁን ግልጽ ሆኖ ለዓይንም የሚያሳፍር huge የሆነውን ጨርቅ አንድ ላይ አስፍቶ ቀልሞ በየቦታ giant የሆነውን ሶስት ቀለም ያለው የኢትዮጵያ የበፊቱ ባንዲራ ቀለምን የሚያንጸባርቅ ይዞ ሰው በተሰበሰበበት ቦታ በተለይ አብን ዶክተር አብን በመደገፍ በማለት በዳያስፖራም አሁን ደግሞ በተለይ back home በተወሰኑት group innocent የሆኑትን ሰዎችን brainwash አድርጎ በሀገር አንድነት ስም ለኢትዮጵያ ፍቅር አባቶቻችን የሞቱላት ባንዲራ በማለት በሚያደርጉት እና የአሁኑን ያለው የኢህአዴግን ባንዲራ ህዝቡ ተራ ህዝብ እንዲጠላ በማድረግ የሚያናፍሱ ነበረና ይሄንን አስመልክተን ተነጋግረን ነበር፣ ተናግሬ ነበረ በዛ ዙሪያ። ዛሬ ግን የምናየው በአሁኑ ሰዓት ባለው ባንዲራ ላይ ያለው star ህዝቡ እንዲጠላ ለማድረግ በተለይ በእምነት ደረጃም ተተርጉሞ በሚዲያም ኢሳት በኩል ውይይት ላይ ቀርቦ ለዛ ባንዲራ star ያለው ኮከብ ያለው ኮከቡ ያለው በኢትዮጵያ ባንዲራ ላይ በአሁኑ ባንዲራ ላይ ምን ትርጓሜ እንዳለው ሰይጣናዊ እንደሆነ በማቅረብ በመተርጎም ህዝቡ እንዲጠላ እየተደረገ ፕሮፓጋንዳ በግልጽም ባይሆን የተጧጣፈ በ church ውስጥ inject የሚያደረገው በህዝቡ የጭንቅላት አእምሮ ውስጥ እና የዚህ አይነት በመካሄዱ ይህ ምንድን ነው? በእግዚአብሔር ስም የሚደረገው በህዝቡ የተሳሳተው መርሆ የሚሰጠው እስከ መቼ ነው የሚለውን አስመልክቼ የትልቁን መልእክት ወይም ከዛ ባሻገር ምንድን ነው ያለው በሚል ይሄ ብቻ በኢትዮጵያ ኮከብ ላይ በኢትዮጵያ ባንዲራ ላይ ያለችው ኮከብ የሰይጣናዊ ምልክት ናት በማለት የተነገረውን ብቻ ሳይሆን ከዛም ባሻገር ምን ምን አለ በእምነት መሪዎች especially በኢትዮጵያ ኦርቶዶክስ ለህዝቦቻችን ለኢትዮጵያ ተራ ህዝብ ምን የሚነገረው ነገሮች ከዛ ጋር ለማያያዝ ለመሞከር ነው ይሄንን ምክንያት አድርጌ የወሰድኩት። እና I think ብዙ ጊዜ ከአክብሮት የተነሳ ማንም ሰው ኦርቶዶክስ እንደዚህ ነው ብሎ የሆነ ደካማ ጎኑን ለመናገር የሚፈልግ የለም። ኢትዮጵያ ውስጥ በጣም ነው የሚያከብሩት። ይህም አንዱ ምክንያት ኦርቶዶክስ በእውነትም ቢሆን በኢትዮጵያ ታሪክ ውስጥ ጠለቅ ያለ ቦታ ነው ያለው። ይሄ fact ነው። ምንም እንትን deny ማድረግ አንችልም። በእኔ ግምት ኢትዮጵያ የሚለው ስም በአሁን የምናያትን አገር ከ1902 የብሪቲሽ ባለስልጣኖች ምኒልክን እዛ ጠርቶ ያንተ ውስን ይሄ ነው ብሎ ካስፈረሙና ኢትዮጵያ አገር እንድትሆን ከበቃች በኋላ ኢትዮጵያ የሚለውን ስም የመረጡላት በእኔ ግምት ኦርቶዶክስ ነው እንጂ ምኒልክ አይደለም። ምኒልክ በእርግጥ እኔ የኢትዮጵያ ንጉሶች ንጉስ ነኝ ማለቱ ግን ለዛች አገር አይደለም ያለው እሱ። አብዛኞቻችን እንደዛ ብለን እንወስዳለን። እሱ ግን ለማለት የፈለገው ኢትዮጵያ የሚለው ጥቁርን የሚመለከት ነው። በዛን በግሪክ ቋንቋ ከጥንት ጀምሮ። ይሄ በቀላሉ ማየት የሚቻለው እሱ ከመፈረሙ በፊት ኢትዮጵያ የሚለው አገሪቷ በኢትዮጵያዊነት አልተሰየመች። ስለዚህ እኔ የኢትዮጵያ ኢትዮጵያኖች ንጉስ ነኝ ማለት አይችልም። እና እሱ ሌላ ጉዳይ ነው፣ እዛ ውስጥ አንገባም። ግን በእኔ ግምት ለዛ ሀገር ኢትዮጵያ የሚለውን ስም የመረጠው group ኦርቶዶክስ ነው ብዬ ነው የምገምተው፣ የምኒልክ group ሳይሆን። እና ስለዚህ ጠለቅ ያለ ቦታ አለው በኢትዮጵያ እንደ አገር ከሆነች በኋላ ከ1889 ጀምሮ እስከ 1902 ድረስ ያ border አልተመደበለትም። ብሪቲሽ ወደ እንትን ወደ ኢንግላንድ ጠርታ ምኒልክን ይሄ ነው ወሰን ብሎ ያስፈረመችው በ1902 ነበር። ከዛ ወዲህ ነው አሁን የምናየው የኢትዮጵያ border እንደ ሀገር ቦታውን የያዘችው እና ኢትዮጵያም የተባለችው። ከዛ በፊት የነበረው ኦርቶዶክስ church የሰፈረው እንደምታውቁት በጎንደር ከቀይ ባህር በኩል መጥቶ እስከ ጎንደር እስከ ትግራይ ሸፍኖ የሚባለው አብሲኒያ ነው። አብሲኒያም ከምን derive እንደሆነ ታውቁታላችሁ። የምታውቁት ሀበሽ ከምለው ነው። ሀበሽ ማለት ደግሞ የአረብኛ ቋንቋ ነው። የተቀላቀሉ ዘር ማለት ነው። ቅልቅል ያለው ዘር እንደሆነ ነው። ኢትዮጵያኖቹ በደዛ በንግድ በኩል በምናምን ሲመጡ በዛ ጥንት ጊዜ ወይ ቀይ አይባሉ ወይ ጥቁር አይባሉም እና ሰዎቹ አረቦቹ ለዛ ነው ሀበሽ ያሉት። እና ከአብሲኒያ የሚለውም ከዛ derived የሆነ ነው። እና ስለዚህ ኢትዮጵያ የሚለው ስም አሁን የምናየው ካርታ ይዛ ኢትዮጵያ ተብላ የታወቀችው ከ19 ከምኒልክ ወዲህ ነው። በአጠቃላይ ምኒልክ፣ እኔ ምኒልክ the first የምለው ሌላ ጉዳይ ነው። እሱ ውስጥ አንግባ። ምኒልክ የምናውቀው ምኒልክ ይሄ ሰከንድ ተብሎ የሚታወቀው ምኒልክ ይሄን ነገር ለመመሰረት ምክንያት የሆነው ማለት ነው። እና ስለዚህ የኦርቶዶክስን ቦታ በኢትዮጵያ ውስጥ የሚካድ አይደለም። ስለሆነም ፈላጭ ቆራጭ ሆኖ በምኒልክና በኃይለ ሥላሴ ጊዜ የቆየ፣ በደርግ ጊዜ ደግሞ ምንም ደርግ ሶሻሊዝምን ተከትሎ ሃይማኖት የመጨቆኛ መሳሪያ ነው ብሎ እንኳን ብናገርም እና ትንሽ እንደ ኃይለ ሥላሴ ጊዜ ባይመቻቸውም ኦርቶዶክስ ያንን የበላይነት በህብረተሰቡ ውስጥ ተሰምነት ኖሮት የቆየ ነው እና ኃላፊነትም አለው ማለት ነው። ትልቅ ኃላፊነት አለው በህዝቡ በኢትዮጵያ በተለይ ኦርቶዶክስ አማኝ በሆኑት ሰዎች ለሆኑት ሰዎች ትልቅ ኃላፊነት አለው። የሚያስተምረው ነገርም ቢሆን ህብረተሰቡን ወደኋላ ጎትቶ በጨለማ የሚያስቀራ የውሸት የራሳቸው ያልሆነውን ባልሆነው ታሪክ በመጀንጀን ሳይሆን ግልጽ ተናግሮ ህዝቡ ራሱን አውቆ መኖር አስፈላጊ ይመስለኛል። እኔ እዛ ላይ ነው ከኦርቶዶክስ ጋር እኔ ያለኝ ችግር። አሁን ደግሞ በዚህ የኢትዮጵያ ባንዲራ ላይ የሌለው አመለካከት የሰይጣናዊ ነገር ኮከብ የያዘው ሰይጣናዊ ነገር እንደሆነ ህዝብ እንዲጠላ ማስደረጉ አስፈላጊ አይደለም። ስለዚህ እኔ አንድ አስቀድሜ የምጠይቃችሁ ይሄንን ቪዲዮ ለምታዳምጡት ምናልባት ትኩረታችሁን ስቦ ምናልባት ለማዳመጥ የፈለጋችሁ ሰዎች የሚጠይቃችሁ ምንድን ነው? እኔ የምናገረውን ነገር ውሸት ነው no ብላችሁም አትውሰዱ። አይ እውነት ነው ይሄ ሰውዬ የምለው እውነትም ነው ብላችሁም አትውሰዱ። Just ሙሉ attention ኣችሁን ትኩረታችሁን አድርጋችሁ እንድታዳምጡና መሬት ላይ ያለውና የተባለው ምን እንትን አለው ብላችሁ በእንትን እውነታውን ለመፈለግ በራሳችሁ ብትሞክሩና ያ እውነታውን ራሳችሁ ያያችሁት ነገር በእናንተ ህይወት አመለካከት ላይ impact ካለ ነው የሚጠቅመው ይሄ ነው እንጂ no የምትለው ውሸት ነው no no ብላችሁ በስመ አብ ወልድ ይሄ የሰይጣን ነው ብላችሁ አእምሯቸውን እና አይናቸውን ከዘጋችሁ አይጠቅምም።
ያልከው እውነት ነው ብላችሁ እንትን ከወሰዳችሁ ይሄ የዚህ አይነት ሰው አላጣንም። ያጣነው ችግር በኢትዮጵያ ውስጥ አንድን ነገር የሚያነቃቃ ነገር ከተፈጠረ እስኪ ብሎ ጥያቄ ጠይቆ እውነታውን በራሱ ጥረት ለመረዳት የሚሞክር ህዝብ ነው ጥረት ያለ ነው እንጂ ሲናገረው በቀላሉ ይዞ በቀላሉ suggestive ሆኖ የሚቀበል ወይም no ይሄማ ሌላ ነገር ነው አጀንዳ ነው ብሎ reject የሚያደርግ ሞልተን አለ። አንድን ነገር ለመረዳት ካስፈለገ ምንም የመፍረድ ሐሳብ ይዞ መቅረብ አይደለም። እንዳለ አዳምጠን ሙሉ በሙሉ ትኩረት ሰጥተን አዳምጠን ካለው fact reality ው መሬት ላይ ካለው እለት እለት ከምንኖረው ጋር ይህን ነገር በማየት ጥያቄ በመጠየቅ እውነታውን መረዳት ስንሞክር ብቻ ነው ማወቅ የምንችለው። አንድ ሰው እኔ እየተንቀላፋው እያለው አንድ ሰው መጥቶ ከኋላ ይሄ ወንድም ተነስ ነቃ ተኝተሃል እንዴ ብሎ ቢቀሰቅሰኝ ከነቃው በኋላ ምናልባት አካባቢን በተቻለ መጠን ትኩረት ሰጥቼ በማየት አካባቢን መረዳት እችላለሁ። የምንነጋገረው ነገር ከዚህ ውጪ አይደለም። ስለዚህ እኔ የምመክራችሁ እንደ ባህላችን በተለይ ስለ እምነት ነገር ስነሳ ያ እኛ ከምናምነው ተቃራኒ ሆኖ ከተገኘ ኦ በስመ አብ ወወልድ መንፈስ ቅዱስ ይሄ ሰይጣን ስራ ነው ብሎ መዝጋት ወይም ደግሞ ያንን አንተ እኛ የምናምነውን ነገር የተነገረንን ነገር የሚያጠናክረው ሐሳብ ስነገር ያ ያ ያ ብሎ አብሮ መሮጥ አስፈላጊ አይደለም። እና ስለዚህ just ሙሉ attention ኣችሁን እንትን በሉ እንጂ ይሄ እንደዚህ ነው እንደዚህ ነው ሙሉ አይጠቅመንም። እሺ ልክ ነህ ልክ ነህ ልክ ነህ no ልክ አይደለም። መቼ አየህ? ጥያቄ ጠይቀህ ራስህ fact መሆኑ አለመሆኑን ካለው ነገር ጋር ካያያዝክ ብቻ እና አያይዘህ ያ የተረዳኸው እውነታውን በህይወት በአመለካከት ውስጥ ለውጥ ሲያመጣ ብቻ ወይም ደግሞ እኔ የምናገረው just አንተ በፊት የምታምነው ወይም የምታውቀው ነገር ስለሆነ እሱን እንትን የሚቃረን ከሆነ ከታየ no no ይሄ ነገር የሰይጣን ጉዳይ ነው ብለህ ከዘጋ የለም በቃ። በእኔ ግምት በእኔ አስተያየት እንደሚባለው ታውቃላችሁ፣ እግዚአብሔርን ማወቅ የጥበብ መጀመሪያ ነው ነው የሚሉት። ይሄ የ Eastern wisdom አንጻር ነው። Spiritual books ወይም መጽሐፎች ውስጥ የተጻፈው ነው። Bible ውስጥም አለ። እኔ ግን የምለው ራሳችን ማወቅ የጥበብ መጀመሪያ ነው ነው። ራሳችን ማወቅ ማነኝ ብሎ የአእምሮአችን record አእምሮአችን ከልጅነት ጀምሮ record አድርጎ ከዛ የሚጫወተው በእምነትም ሆነ በአመለካከት በ tradition ም ሆነ ሁሉ ነገር የሚያካሂደው ያንን መረዳት መቻልና ከዛ በኋላ fact ኡን በመረዳት በሚፈጠረው ለውጥ የጥበብ መጀመሪያ ይሆናል እንጂ የማላውቀውን ለማወቅ ይሄ ጭነቱን ተሸክመ record ካሴቱ በጣም ሙሉ ሆኖ እያለ የማላየውን ነገር ማወቅ እችላለሁ ብዬ ከቀጠልኩ አይሆንም። ምክንያቱም ያንን ለማወቅ የሚሞክረው ከልጅነት ጀምሮ በተነገረኝ ከትምህርት ቤት በተማርኩት ከ society በወሰድኩት ነው እየተተረጎምኩ እግዚአብሔርን አወቅኩ የምለው። ይሄ በፊት የነበረው repeat የሚያደርገው ነው እንጂ ምንም የማያወቅኩት ነገር ነው። ግን fact ኡ ማወቅ ወደ እግዚአብሔር ሄድን አናውቅም አለ የለም ብሎ መሟገትም አስፈላጊም አይደለም። Fact ኡ ግን እለት በእለት ይሄ ነገር ዓለምን የፈጠረ ይኖራል፣ አናውቅም። በተቻለ ማወቅ የምንፈልገው Part ኡን ከዕለት ዕለት የምንኖረውን ሁሉ በመረዳት ነው። አእምሮ ደግሞ free ካልሆነ መረዳት አይችልም። እሱ ዝም ብሎ ከ society የቀዳሁትን፣ ከወላጆች ጀምሮ የቀዳሁትን ነገር መላልሼ የሚያጫውት ከሆነ ካሴቱን ምንም አዲስ የማውቀው ነገር የለም። ያንኑ recycle እያደረግኩ ነው የሚሄደው እና ስለሆነም ለውጥ አይኖርም። ስለዚህ አሁን ስለ topic ኡ እንነጋገርና ሰይጣን ነው የተባለው፣ ሰይጣናዊ ምልክት ነው star በኢትዮጵያ flag ላይ ያለው። ይህንን መጀመሪያ የሰማሁት ኢሳት አቅርቦ ፕሮግራም ይዞ መሪው የዛ ትርጓሚ የዛ እንትኑ obviously ከ church በምነገረው ከእንትን ባናገር ነው እንዳላች ስማቸው ምናላቸው ስማቸው የተባለው ግለሰብ ነው እና ሰይጣናዊ ምልክት ነው እዛ ላይ ያለው። እንደውም በጣም እንትን ብሎኝ comment አድርጌ ነበር በወቅቱ ፌስቡክ ላይ ለነሱ። የኦርቶዶክስም የድሮ እንዲመለስለት ፍላጎት እንኳን ቢኖር ያለውን ይሄ ፍላጎታችን ነው መመለስ አለበት ማለት ከራሳቸው ታሪክ አንጻር ለህዝቡ ማሳመን መሞከር፣ መንገር መሞከር አስፈላጊ ነው። ምንም ችግር የለም። ነገር ግን ባልሆነው ነገር በሃይማኖት authority ያቸውን ተጠቅሞ ህዝቡ ጥላቻውን እንዲያጠናክር ካደረገ ሌላ ጉዳይ ነው። አንደኛ የሰው ልጅ ነው የሳለው ይሄን ባንዲራውን እና ኢህአዴግ በዛን ወቅት በአተረጓጎሙ የፈለገውን ነገር አድርግ ምልክት አስቀምጠን በትርጓሜው መጠቀም እንችላለን። በዛ እንትኑ star ኡን አስቀመጡ። በፊት ብሔር ብሔረሰብ እኩልነት ድምፅ የራሱን እንትን የማሳደግ መብት አልነበረውም እና አሁን ይሄንን ነገር አምጥተናል። ስለዚህ ባንዲራውን ላይም እዚህ ደረጃ ላይ እስከደረስን ድረስ ይሄንን የሚያንጸባርቅ መኖር አለበት ብሎ አስቀመጠ። እንደዚህ ስላችሁ ይሄ ኢህአዴግ ደጋፊ ነው ብላችሁ ደግሞ conclusion ውስጥ አትግቡ። ቅድም እንደለመንኳቸው ረጋ ብላችሁ just አዳምጡ። ካልጠማችሁ ተውት። ትንሽ curiosity ጉጉት ካለ አዳምጡና በኋላ የራሳችሁ ግምት fact ኡም ጥያቄ የምንጠይቃችሁ ፈልጉ እና ተረዱ። አስፈላጊ አይደለም እንትን no ይሄ ልክ እንደለመን ነው ወይ ይሄ ትግሬ ይሆናል ወይ ይሄ የኢህአዴግ ደጋፊ ነው ወይም ጀሌ ነው ወይም ኦርቶዶክስ የማይወድ ጴንጤቆስጤ ነው ወይም እስላም ነው የምለው ድምዳሜ ውስጥ ገብታችሁ ራሳችሁን የአእምሮ በር አትዝጉ። ይሄ ነው የምለው እና ህዝብ እንዲጠላ ማድረግ ባልሆነ እውነት ባልሆነ አይነት ስትራቴጂ ተጠቅሞ ህዝቡ ያንን ቡድን የሚጠላ ካደረግን ይሄ ነው ሰይጣናዊ ነገር። በእውነቱ አንድ ጥያቄ እዚህ ላይ ልጠይቃችሁ። ጥያቄ እየጠየቅን ከሄድን በጥያቄ ውስጥ ነው መልስ ያለው። በምታውቁት በኢትዮጵያ tradition ውስጥ ባለው አንዳንድ ልማዶች ወይም እናንተ የምታውቁት እኔ የማውቀው በመጠቀም ይሄንን ነገር ለመረዳት እንሞክር። የውጭ እምነቶች፣ የእምነት ድርጅቶች ኦርቶዶክስም ሆነ ክርስቲያንነት፣ እስላም ወደ ሀገር ከመግባቱ በፊት ነባር የሆኑ ሰዎች traditional በሆነ መልክ ይህንን ዓለም እግዚአብሔር የሆነ ታላቅ ነገር እንደፈጠረና ለነሱም care የሚያደርግ መኖሩን በደመ ነፍሳዊ ይረዳሉ፣ ያውቃሉ። በራሳቸውም ለምሳሌ በኦሮሞ ገዳ system በምለው እግዚአብሔር ነው ይሄን ነገር ዓለምን የፈጠረ እኛንም የሚያኖር የዘራነውን እህል ሁሉ የሚያበቅለን ሁሉ ብሎ የዚህ ደስታ ለመግለጽ ተሰብስቦ ሳር ምናምን እርጥብ ሳር ይዞ ወደ ውሃ ሄዶ ያመሰግኑታል። አንዱ በአንዱ ላይ አንዱ አንዱን exploit የሚያደርግ በእግዚአብሔር ስም የለም። በእርግጥ simple የሆነ ነው፣ ጥሩ ነው ብዬ ነው የምገምተው። ነገር ግን የሰው ልጅ simple የሆነውን አልፈለግም፣ more complicated የሆነውን ነውና የፈለገው። ከዛ የክርስቲያንነትና እስላምነት ወደ ሀገራችን ከገባ በኋላ አሁን ደግሞ ጴንጤቆስተ እንደ እኩለ ቀን ላይ እሳት ሀገሩን እየያዘ ነው እያጧጧፈ። ከመምጣቱ በፊት እንደዛ ነበረ። በዛን ወቅት እንኳን ሌሎች ሰዎች ደግሞ አንዱን ደካማውን exploit ለማድረግ የሚጠቀሙት ዘዴዎች ነበሩ። ራጂ ወይም ደግሞ የሞተውን ሰው ኤከራ የሚባል አለ። የሞተውን ሰው አነጋግረዋለሁ ወይም በአንተ በዘመዱ ላይ ቂም ካለ የዘመዶች ሄዶ እንዲያዳምጡ ወይም ደግሞ የእጅ እንትን እዚህ ጋር ይሄንን እያነበቡ የአንዱን ሰው የወደፊት እጣውን እንናገራለን የሚሉ ወይም ደግሞ ቡና ከተጠጣ በኋላ ሲኒው ከተደፋ በአተላው ላይ የሚቀረው ምልክቶችን በማየት የዛ ሰውዬ ወደፊት እጣ እንናገራለን የሚሉ ወይም ደግሞ ኑሮ ሳይመቸው ሲቀር ሲያበሳጨው ምን ስል ወደ እና እኔ እነግርሃለሁ ምን ችግር እንዳለብህ፣ ችግርህ ከየት የተነሳ እንደሆነ እነግርሃለሁ ብሎ በዛ አይነት 10ም 5 ብርም ሲሆን ይህንን በመውሰድ ሌላውን exploit የሚያደርጉ። ለምሳሌ አንዱ እንደዚህ ችግር ነበረ፣ ይሄ ይሄ ነበረ ኑሮ ውስጥ ብሎ ሲሄድ ከጎረቤት እንደዚህ አይነት ሰው አለ፣ እንደዚህ እንደዚህ ክፉ ነገር ያደረገብህ እንደዚህ እንደዚህ በማለት ጎረቤቱን የሚያጣሉ አሉ። እነዚህን ሰዎች ይሄ በኦርቶዶክስ church በክርስቲያንነት modern በሆነው ከሌላ አገር የመጣ ነው ያመጣ ነው philosophy እነዛን ሰዎችን ስናጠላላ ሟርት ወይም የሰይጣናዊ ስራ ነው የሚሰሩት ነው የምንለው። ይገባችኋል? የሰይጣናዊ ስራ ነው የሚሰሩት። የት አይቶ ነው የሚችሉት ይሄንን እጅ ማንበብና የወደፊቱን ሰው መናገር ወይም የሞተውን ሰው እናነጋግራለን የምለው ወይም አንድ ሰው ክፉ ነገር አደረገብህ ብሎ ሰውን የሚያጣሉት ይሄ ሰይጣናዊ ስራ ነው ነው የምንለው በ church አይደለም እንዴ? አልሰማችሁም አይባልም? የ church አባቶች እንደዚህ አይሉም? ይሄ እነዚህ ሰይጣናዊ ናቸው ቃልቻ ምናምን እንደዚህ አይሉም? መልካም። በዚህ ላይ ከተግባባን በኦርቶዶክስም church በሌሎች church ክርስቲያንም ሆነ በሌሎች የሃይማኖት ድርጅቶች ተራውን ህዝብ በጣም ያመናቸውን የራሳቸውን ጥቅም የራሳቸውን ፍላጎት ለማግኘት በእግዚአብሔር ስም አሁን ይሄ በኢትዮጵያ ሰንደቅ ዓላማ ላይ ያለው ኮከብ ሰይጣናዊ ነው ብሎ ህዝቡ ተራ ሰው ጥላቻውን እንዲያሳድግ ካደረገ ከነዛ ቃልቻዎች ጎረቤት ክፉ ነገር አድርጎብሃል ብሎ ለአንዱ ሰው ከሚነግረው ሰው ወይም ደግሞ በኦርቶዶክስ አሁንም ተመልሰን እንውሰድ። ይሄ ስለ ኦርቶዶክስ ብቻ ስናገር ጴንጤዎች የተሻሉ ነው ማለት አይደለም እኮ። ግን ቅድም እንዳልኩት ኦርቶዶክስ ኃላፊነት አለው፣ ትልቅ ኃላፊነት በኢትዮጵያ ውስጥ። ስለዚህ ህዝቡ honest በሆነ መልክ መምራት አለበት እንጂ የራሱን ጥቅም ለማግኘት ህዝቡን እምነቱን የጣለለት ህዝቡን እምነቱን በጣም ከፍተኛ እምነት ያለው ህዝብ በማታለል manipulate ማድረግ exploit ማድረግ የለበትም ባይ ነኝ። ይሄ ነው ዋና ዓላማዬ። እና በአንድ በኩል የነፍስ አባትህ ነኝ ብሎ ቄሶች፣ ይሄ የሚታወቅ ነው። ኦርቶዶክስ ተከታይ የሆናችሁ ሁሉ ነፍስ አባት ቄስ እንደሚኖራችሁ ታውቃላችሁ። የነፍስህ አባት ማለት ነው እኮ። ይሄ እኮ ቀላል ነገር አይደለም። አንድ ሰው የነፍስ አባት ነኝ ካለ ትልቅ authority፣ ትልቅ ስልጣን አለ በእኔ ላይ እና እኔ በሱ ስር ነው ያለውን ነገር ለማድረግ አማራጭ የለኝም ከማድረግ። ይገባችኋል? ይሄ በተለይ በኃይለ ሥላሴ ጊዜ በገበሬ ውስጥ የህብረተሰቡ በ community ውስጥ የታወቁትን ሰዎች በዚህ አይነት ነው የሚይዙት። ነፍሰ አባት ይሆናሉ ቄሶች። እዛ church ተክሎ እዛ የሚያርፉት ለነሱ በጣም ታዋቂ የሆኑት በ society በ community ውስጥ የነሱ ነፍሰ አባት ነው የሚሆኑት። ይሄ አባቴ practice ሲያደርግ ያደግኩት፣ እያየሁ ያደግኩት ነገር ነው። ኦርቶዶክስ ተከታይ የሆኑት ይሄንን በደንብ ስለምታውቁት ምንም ማብራራት አላስፈልገኝም። እና ምንድን ነው ይሄ ሁሉ ሰውን የምናጋጭ፣ የምንፈልገውን ነገር ለማግኘት ስንል ተራ ሰው፣ ordinary ሰው፣ በየዋህነት የቀረባቸውን ሰው በኢትዮጵያ flag ላይ የተቀመጠው star የሰይጣን ምልክት ነው በማለት እንዲጠሉ የምናደርግ ከሆነ፣ እነዛ ጎረቤት እንዲህ እንዲህ ነገር አድርጎብሃል ከሚሉት ወይም በነፍሰ አባትነት ወይም በተለያየ መልክ exploit የምናደርጋቸው ከሆነ፣ እነዛ የወደፊትን እጣ እነግርሃለሁ ወይም የቡና አተላ በማየት ወይም የሞተ ሰው ዘመድን አስመልክቶ ከሚያደርጉት ምን ልዩነት አለው ነው ጥያቄው። ልዩነት አለው? የለም። ልዩነቱ ምንድነው? እነዛ በ tradition exploit የሚያደርጉት በ tradition በ community ውስጥ በጣም ተራ ነው። ለሳይኮሎጂ ይሄን ያህል ክብደት የለውም ለመረዳት። Ordinary የሆኑ ሰዎች ለመረዳት ይችላሉ በመጠኑም ቢሆን። በ church ስም የሚደረገው፣ በእምነት ድርጅቶች በተደራጁት ስም የሚደረገው ግን psychologically deep የሆነ፣ በቀላሉ ሌሎች መረዳት በማይችሉት አይነት ነው፣ በጣም ጥልቀት ካልተሰጠ በስተቀር። ስለሆነም የኢትዮጵያ ባንዲራ ላይ ያለው star ሰይጣናዊ ነው ብሎ just የህዝቡን ጥላቻ ለማሳደግ፣ ኢህአዴግም እኮ ሌላ group ነው። ኢትዮጵያዊ አድርጓል። ኢትዮጵያ ከመንግስቱ ኃይለማርያም ምንም እንኳን መጨረሻው በዘርዘር ሆኖ ነገሩ complicate ቢሆንም አድርጓል ለሀገሪቱ። እኔ ከነሱ ጋር ምንም እንትን ግንኙነት የለኝም፣ ግን ያለው fact just ስለጠላ ነው፣ አንድን ሰው ስለጠላን ወይም የሆኑ group ስለጠላናቸው ሁሉ ነገር መሰረዝ የለብንም። መንግስቱ ኃይለማርያም ከነሱ የበለጠ ሰዎችን ገለዋል ብሎ አቶ አንዳርጋቸው ጽጌ ከእስር ቤት ከወጣ ወዲህ ከኢሳት ጋር ነው መሰለኝ ውይይት ሲያደርግ ሰምቻለሁ። እሱ የሚያውቀው ማለት ነው። እኔ እንኳን በደርግ ውስጥ ምንም እንትን ተሳትፎም አልነበረኝም፣ too boy። ነገር ግን ደርግም ቢሆን ትልቅ ነገር አድርጓል። በኢትዮጵያ ታሪክ ውስጥ radical የሆነው change አምጥቷል። አንዱ እሱ ምንድነው? መሬት ለአራሹ አድርጓል። በፊት በኃይለ ሥላሴ ጊዜ የተወሰኑ ሰዎች 15 እንኳን percent የማይሆኑት 85 ከ75 እስከ 85 ያሉትን population ጭንቅላት ላይ ቁጭ ብሎ እንደ መዥገር ደማቸውን ሲመጡ የቆዩትን ከነሱ አንስቶ፣ አባቴም አንዱ ባለባት ነበረ በነገራችን ላይ፣ ከነሱ አንስቶ የህዝብ ማድረጉ ትልቅ radical change ነው። እሱ ብቻም ሳይሆን በፊት ትምህርት ቤት የተወሰነ ቦታ ብቻ ነበር እና የሀብታም ልጆች ብቻ ናቸው ትምህርት ቤት የሚሄዱት። ደርግ ከመጣ በኋላ ግን በየቦታው ትምህርት ተቋቋመ። የመሰረት ትምህርትን አስፋፋ። ጎልማሳው እንኳን ማንበብና መጻፍን እንዲችል ጥረት አደረገ። ይሄ positive ነው። የጨለማውን ጎን እዛ ትተን የአንዱን ጎን ስናየው እንደዛ ነው። በኢህአዴግም ጊዜ ደግሞ የ positive አለ። በእርግጥ ብዙ ደም ፈሷል፣ ሀብት ዘረፋ ሁሉ ተካሂደዋል። ነገር ግን ያ ብቻ አይደለም። Free የሆነ ሰው ሁለቱንም ጎን ማየት አለበት። አድሏዊነት የያዘ ሰው ብቻ ነው የጨለማውን ብቻ ይዞ የሚያጋንነው። ለማለት የፈለግኩት ምንድነው፣ just የምንፈልገው ባንዲራ እንዲመልስልን፣ የ imperial ባንዲራ እንዲመልስልን በሱ ውስጥ ራሳችን የምናየው ባንዲራ እንዲመለስልን ብለን ዜጋውን፣ ህብረተሰቡን ትልቅ እምነት በእኛ ላይ ያለው ማለት በኦርቶዶክስ ላይ የተሳሳተ misleading እያደረግን መሄድ የለብንም። እኔ በእውነት ይሄንን ነገር ስለ ባንዲራ ብቻ አይደለም። እኔ ከበፊቱም የተለያየ ነገሮች አሁን በኦርቶዶክስ የኢትዮጵያ ኦርቶዶክስ ቶሮንቶ ያለው ኃላፊ እንትን ቪዲዮን በኔው ፌስቡክ ላይ አለ፣ ከታች የእሱን ንግግር ያስቀራሁት ብቻ ያወጣሁት እና ስናገር ምንድን ነው የምለው፣ በኖሃን ዘመን በኖሃ መርከብ የኖሃን ታሪክ የምታውቁት ምናልባት ክርስቲያን የሆናችሁ ታውቃላችሁ። Legendary ነው እንጂ historical fact ም አይደለም። የኖሃ ታሪክ legendary ታሪክ እና በዛ ጀልባ ከጥፋት ጎርፍ በኋላ ከዛ ጀልባ ኖሃ በሚወጣበት ጊዜ ሄኖክ የሚባለው መጽሐፍ፣ ታዋቂ መጽሐፍ ተጽፎ የተገኘው በግዕዝ ነው። ገምቱ። Legendary እንደሚያ Bible ራሱ የተጻፈ አሁን አርኪኦሎጂስቶች የተስማሙበት የ Jewish አርኪኦሎጂስቶች ከ Jesus ከመወለዱ በፊት 6 እስከ 7 ዓመት 700 ዓመት አይበልጥም በሚል ነው ድምዳሜ ላይ የደረሱት። የ Bible እድሜ ይሄው ነው። Jesus ከመወለዱ በፊት እሱም የ Jewish አዲሱ ኪዳን ሳይሆን Old Testament ክፍሉ ነው እንደዛ የምንለው። Jesus ከመወለዱ በፊት ወደ 6 እስከ 700 በፊት እንደምታውቁት ወደ ታች ነው እየተቆጠረ የሚሄደው። 700 ብሎ እስከ ወደ 6 ይመጣል፣ እስከ 1 መጥቶ ከዛ Jesus ከተወለደ በኋላ አንድ ብሎ ዛሬ 2000 ቆጥረናል። እና በዛ ውስጥ ያለው ታሪክ እንኳን ቢሆን የኖሃ ታሪክ ኢትዮጵያ የተባለው ይሄ ከ1902 በተፈራረሙት ምኒልክና የብሪቲሽ ባለስልጣን በተፈራረሙት ከዛ ወዲህ ነው። ግዕዙም እንትን ራሱ ወደ ኢትዮጵያ ክርስቲያንነትም የገባው በአራተኛው ክፍለ ዘመን ነው። እዛው እንትን በአብሲኒያ ሰፈር እንትን የገባው ክርስቲያንነት በሲሪያ family ሁለት ልጆች አባት በነበረው መጀመሪያ ወደዛ የመጣው እና የኖሃ እንደተባለውም ቢሆን የኖሃው ከ Jesus ም ከመወለዱ በፊት ነው። በዛን ወቅት ግዕዝ ነበር። ግዕዝ እኮ ትላንት የ church ቋንቋ ተብሎ በኢትዮጵያ ውስጥ የተጀመረ ነው። ቅልቅሉም Arabic ና ግሪክ ከዛ ቅልቅል የወጣ ነው ግዕዝ። አሁን የያዘው የአማርኛ ቋንቋ የያዘው በ local ውስጥ ያሉት በአካባቢ ባሉት የራሳቸው ቋንቋ ከነበራቸው ጋር ተዋህዶ ነው። አሁን ትንሽ እንትን ሁሉም መርዳት የሚችለው አማርኛ ቀስ በቀስ ያደገው እንጂ በፊት የ church ቋንቋ ተብሎ የሚታወቀው ግዕዝ ነው። ግዕዙም ደግሞ የተወሰነውን ለመተርጎም የተሞከረ Bible ን የተጠቀሙት ከግሪክ እና ከ Arabic ቋንቋ ቅልቅል ነው ግዕዝ። ትግርኛ አሁንም የዛኛው sister ሆኖ ነው ይዞ የቀረው። ስለዚህ መቼ ነው በኖሃ ሄኖክ የተባለው መጽሐፍ ውስጥ በግዕዝ ተጽፎ በኖሃ መርከብ ውስጥ የተገኘው? እና ስለሆነም ይሄን ያህል እግዚአብሔር ለኢትዮጵያ ባንዲራ ሁሉ የሚያስብ የሚሳሳ ነው ተብሎ የሚነገረው ከየት መጥቶ ነው? ከዛ በላይ ደግሞ ይሄ የኦርቶዶክስ ባለስልጣን እንትን ቶሮንቶ ውስጥ የተናገረው ሌላው በጣም የሚያስቅ ደግሞ እግዚአብሔር ራሱ የሰጣን ይሄ ባንዲራ እግዚአብሔር ነው የሰጣን ለዘላለም ይሁን ብሎ እንኳን ቀስተ ዳመና ላይ rainbow ይሄ ዝናብ ሲዘንብ ምናምን አረንጓዴ ቢጫ የሚታየው አለ ያለ እሱ የኢትዮጵያ ባንዲራ ዘላለማዊ መሆኑን የሚያሳይ ነው። Please ዛሬ እኮ በ21ኛው ክፍለ ዘመን ውስጥ ነው ያለነው።
በተቻለ መጠን ሌላ ክፍል ዓለም እየነቃ ነው። ራሱን የበለጠ የማወቅ በሳይንስም ተደግፎ የሰው ልጅ ንቃተ ህሊና እየጨመረ ነው ያለው። በጣም ሄደዋል። እና ስለዚህ ከዚህ ጨርቅ እኛ ቀልመን እንትን identity ያደረግነው ጋር ምን አገናኝቶ ነው ይሄን ያህል እግዚአብሔር እንኳን ቀስተ ዳመና ላይ rainbow የሚያሳየው ይሄ ሰንደቅ ዓላማ ዘላለማዊ እንዲሆን ነው ብሎ ይሄ የኦርቶዶክስ ትልቅ ባለስልጣን አስተዳዳሪ እኮ ነው። የኢትዮጵያ ኦርቶዶክስ church በቶሮንቶ አስተዳዳሪ እኮ ነው። ስማውን አላውቀውም እኔ። እሱ ስለምለው ደግሞ አትቃወሙም። ይሄ ሌላ አጀንዳ ነው። እኔ ግን የዚህ አይነት እርሶ እርሶ የምንለው ነገር መቀየር አለበት። አንዱ ጎጂ ነው በኢትዮጵያ tradition የሚል አመለካከት አለኝ። ግን ይሄ ከዚህ topic ውጪ ሌላ ጊዜ አስፈላጊ ከሆነ፣ በነገራችን ላይ ጥያቄ ካለ ያላቸው ሰዎች፣ ይሄንን የኔን ንግግር የሰማችሁት ጥያቄ ካላችሁት በፌስቡክ ላይም ካስቀመጥኩ በዩቲዩብ ላይም ካስቀመጥኩ ብትጽፉልኝ እኔ ከመናገር በሚያውቀው በሚችለው ከመግለጽ አልቆጠብም፣ ደስ ይላልን። ስለዚህ ከ church ጋር አያይዘን ህዝቡን ወደኋላ ወደኋላ እንደ ድሮ የሚያስቀረውን እንትን መያዝ የለብንም። በእውነት እላችኋለሁ አንድ የመጀመሪያ ኢትዮጵያ እዛም እዚህም መዝለል እንዳይሆንብኝ እንጂ መጀመሪያ early በ18ኛው ክፍለ ዘመን፣ 19ኛው ክፍለ ዘመን ኢትዮጵያን የጎበኙ የውጭ ሰዎች በቀይ ባህር አድርጎ European ኖች በተለይ አንዱ እንደጻፈው የዛን ጊዜ ስመጣ አብሲኒያ ውስጥ ያረፈው በ church ቦታ ነው የሚያርፉት። መንግስት የተባለው እኮ በነገራችን ላይ የ church bodyguard ነበረ መጀመሪያ ከጥንቱ። እና ይሄ ሰውዬ ለተወሰነ ጊዜ ቆይቷል። እዛ ክርስቲያንነት ነው እዛ የሚያርፉት፣ ማረፊያ የሚያገኙት። እስከ ቀይ ባህር ድረስ bodyguard ተልኮ ነው ታጅቦ በአካባቢ ሰዎች እንዳይጠቁ ወደ ጎንደር አካባቢ ወደ እንትን church ያለበት የ church camp ያለበት ቦታ የሚገባው ማለት ነው። እና ይሄ ሰውዬ አስታውሏል። ሌላ ቀርቶ ከደብተራ ጋር እንኳን ከቦታ ቦታ ተንቀሳቅሶ ምን ያህል ህዝቡን እያታለሉ እናድናለን በማለት ያላቸው ክብርና ህዝቡን እንዴት exploit እንደሚያደርጉት አስታውለዋል። ከነሱ ጋርም የተወሰነ ጊዜ ስለኖረ ይሄን ስጽፍ ምንድን ነው ያለው? በእርግጥ ጄምስ ብሩስ መጽሐፍም አሁን scan ተደርጎ ኢንተርኔት ላይ ያለ እሱንም ማንበብ ትችላላችሁ ምናልባት አስፈላጊ ሆነ። እና ምን አለ? ስለ መሬቱን ገለጸ፣ ገጽታውን፣ ይሄ ተራራው ሰንሰለቱን ሁሉ ተናገረ፣ በጣም አድናቆቱን። እና የህዝቡን ሁኔታ ሲናገር ምንድን ነው ያለው? ኦርቶዶክስ church አለ ህዝቡን ያሉትን local ሰዎችን አለ አይናቸውን ጨፍኖ blindfold አድርጎ ይዟቸዋል። የጻፈው ነው፣ ራሴ አይደለሁም። ይሄ ስንት ዓመት በፊት ነው። አሁንም የዚህ አይነት ያልሆነውን ነገር ህዝቡን just ከፍተኛ እምነት በእኛ ላይ ስላላቸው፣ በኦርቶዶክስ ላይ ስላላቸው ህዝቦቹ በመጠቀም የማይሆን ነገር በዚህ በ 21st century አናስተምራቸው፣ አንጠቀም። ያንን በግዕዝ ውስጥም ተጽፎ እዛ የተቀመጠ የለም። የኢትዮጵያ እንትን ሌላው ከዚህ ጋር አያይዤ ለመናገር የሚፈልገው ይሄ አንድ ብቻ አይደለም። ይሄ እነዚህ የቶሮንቶ church አስተዳዳሪ የተናገሩት ብቻ አይደለም። ሌሎች ሌሎችም አሉ። ለምሳሌ ምኒልክ the First የሚባለው ራሱ ከአፈ ታሪክ በስተቀር ሌላ ምንም እንትን የሌለው፣ ኢትዮጵያኖች ከጻፉት በስተቀር ከውጭ ስናየው ምንም የሌለው ታሪክ፣ አፈ ታሪክ legend ብቻ ሆኖ የቀረው ከሰለሞን ነው የመጣው። ይሄ ሁሉ እንትን የሚጫወተው ኦርቶዶክስ ነው። ለምንድን ነው የኢትዮጵያን ክርስቲያንነት ኦርቶዶክስ ከ Jewish ጋር አያይዞ በዛ ውስጥ ስታዩ ነው በህብረተሰቡ ፊት ክብደትና አስፈላጊነታቸው የሚታየው። መጽሐፍ ቅዱስን ክርስቲያንነትን እኛ ነን የፈጠርነው እስከ ማለት እኮ የሚያቅታቸው ሰዎች ናቸው፣ የሚሞክሩ ሰዎች ናቸው።
ይሄ ብቻም ሳይሆን የሰለሞን ከዛ መምጣት፣ አሁን ንግስት ሳባ የመናዊ እንደሆነች ነው። ከዛ ውጭ objective የሆኑ ጽሁፎች source እንደምናየው ከኢትዮጵያ አይደለም። ኢትዮጵያ የሚባል በዛም ወቅትም አልነበረም። እዛ ኢትዮጵያ የሚባለው ጥቁሮችን ነው በብዛት ወክሎ የሚናገረው። ከዛም አልፎ ተርፎ ምንድን ነው የምንለው? ለሙሴ የተነገረው አስርቱ ትእዛዛት፣ the Ark of Covenant የምንለው ነው። አስርቱን ትእዛዛት የያዘውን ኢትዮጵያ አስገብተና ኢትዮጵያ ውስጥ ነው ያለው፣ እኛ ሀገር ማለት ነው። አሁን modern ኢትዮጵያ ማለት ነው። እንደውም ግሸን ማርያም የሚባል ምናልባት የምታውቁት ሰዎች አላችሁ። እኔ እንኳን እዛ ሄጄ አላውቅም። በአፈ ታሪክ ምንድን ነው የሚባለው? ይሄ ark ኡ፣ Ark of Covenant እዛ ተቀብሯል። ኃይሉ ራሱ ሰዎቹ ሲቀርቡበት ራቁት እንዲሆኑ ያደርጋቸዋል የሚል አፈ ታሪክ ነበር። እኔ አይቼዋለሁ፣ ሰምቻለሁም ድሮ። እናንተ የሰማችሁትም ደስ ይበላችሁ። ከዛ ሁሉ ደግሞ ሌላ ምንድን ነው? ኢትዮጵያ እጆቿ ወደ አምላኳ ተዘረጋለች የሚለው ይሄ በብዛት ቄሶች በጣም በኩራት ለህዝቡ የሚነግሩት ነው። ለኢትዮጵያ ህዝብ፣ ለ modern ኢትዮጵያ ህዝብ ማለት ነው። በነገራችን ላይ ስንቶቻችሁ ናችሁ ኢትዮጵያ ውስጥ ለምን Bible ውስጥ ለምንድን ነው ኢትዮጵያ፣ ኢትዮጵያውያን ምናምን ብሎ የሚናገረው ለምንድን ነው? ወደ 45 አካባቢ ይጠቅሳል። ከፈለጋችሁ መቁጠር ትችላላችሁ። እናንተ በማንበብ ካልሆነ፣ ለመያዝ ካልቻላችሁ ኢንተርኔት ላይ የተለያየ Bible አለ። ኢትዮጵያ ብለው ብታስገቡ ወደ 45 አካባቢ ነው የሚያሳያችሁ። ለምንድን ነው ይሄን ያህል የተጠቀሰው ብላችሁ እንትን ትንሽ ትኩረት፣ ትንሽ ጉጉት ኖሯቸው ለማየት የሞከራችሁ ሰዎች አላችሁ ወይስ ቄሱ ስለነገራቸው ብቻ ኦ እኛ ኢትዮጵያኖች ከሁሉም ዓለም እንትን ያልን በ Bible ውስጥ ልዩ ቦታ የያዝን ነን ብላችሁ ዝም ብላችሁ በዛ እየተገፋችሁ ነው የምትሉ? ያስፈልገናል ይሄ ሁሉ? ይሄ ሁሉ ራሳችን ከ Jewish ጋር ለማያያዝ በዛ ጥላ ስር ለመኖር የምንሞክረው ለምንድን ነው? ለምንድን ነው ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ይሄንን በጣም አጥብቆ እንትን የሚለው? Fact ነው ወይስ የራሳቸው የነሱ አስፈላጊነት በህዝብ ፊት፣ የነሱ ጠቃሚነት፣ የኦርቶዶክስ church ጠቃሚነት እጅግ ልዩ ሆኖ እንዲታይና በዛ ስር ራሳቸውን አስፈላጊነታቸውን በህዝብ ፊት ያላቸውን እንትን እንዲኖራቸው ነው? አስቡ ይሄ። በ Bible ውስጥ የተጠቀሰው የኢትዮጵያ ህዝብም ሆነ የኢትዮጵያ መሬት፣ አሁን ያለንበትን region አካባቢ ኢትዮጵያ ተብላ አሁን የሚታወቀው modern ኢትዮጵያ አገሪን ነው። አገርና የጥንት ሰዎቿ በዛ ውስጥ የሚኖሩትን ስለነሱ ሰዎች ነው የምናገረው Bible ውስጥ ወይስ ስለሌላ ቦታ፣ ስለሌላ ህዝቦች በዛን ወቅት ስለሚኖሩት በዛ አካባቢ ነው፣ ሌላ ቦታ? እና ብዙ ጊዜ ስናገር ይሄን ነገር Bible ውስጥ ከ Egypt ጋር ተያይዞ ነው የምናገረው story ውን በደንብ ካስተዋላችሁት እንጂ ይሄ ኢትዮጵያ modern ኢትዮጵያ አይደለም። ምኒልክ እንትኑን ይሄን ሀገር establish ከማድረጉ በፊት፣ ቅድም እንደተናገርኩት ይሄ ስም ከማግኘቷ በፊት እቺ ሀገር ኢትዮጵያ የምንላት አሁን ኢትዮጵያ የምለው ጥቁር Jesus ከመወለዱ በፊት ወደ 800 ዓመት በፊት ይሄ ስም ይሄ ኢትዮጵያ ነው። በግሪክ ኢትዮጵያ AE ብሎ ነው የሚጀምረው በግሪክ። ይሄ word በመጀመሪያ የተጠቀመው የታየው በተወሰነ የስሙን ረሳሁት፣ ግጥሙ በዛ ውስጥ የታየው ወደ 800 ዓመት Jesus ከመወለዱ በፊት ነው። እና በአጠቃላይ በግሪክ reference የሚያደርጉት ጥቁር የሆኑ ሰዎች ኢትዮጵያ ማለት ራሱ Burned face ማለት ነው። አብዛኞቻችሁ ታውቃላችሁ ይሄን፣ እድሜ ለኢንተርኔት። ድሮ ኦርቶዶክስ እንደሚነግረን ከሆነ የ church ምስጢር ነው የሚባለው፣ አይጠየቅም፣ አይመረመርም። Right? እነሱ የነገሩን ብቻ መቀበል ነው። ግን አሁን fact ኡ ሲወጣ በጣም ያፈሩ ግለሰቦች ሳይኖሩ አይቀሩም። እና ከአሁኑ አገር ብለን ከምንጠራት እና በዛን ወቅት በጥንት ጊዜ ከኖሩት፣ እዛ ውስጥ ከኖሩት ህዝብ ጋር ምንም ግንኙነት የለውም Bible ውስጥ የሚናገረው። በተለይ The Book of Ezekiel ውስጥ ያለውን story ብታነቡት በደንብ ትረዳላችሁ። አመቱም የንጉሱ ስምም በዛን ወቅት Egypt ን ያስተዳደረው Black Dynasty ተብሎ የሚታወቀው ጋር በትክክል እንዳለ የ Egyptian ታሪክ በማንበብ፣ Bible ን በደንብ ካነበባችሁ፣ አንዳንድ ጊዜ የእግዚአብሔር mystery አድርጎ ያቀርባል እንጂ fact ኦቹ አሉ እዛ ውስጥ። ግን የ Egyptian history በተለይ ፈሪዖን እንደምታውቁት፣ ምናልባት ይሄንን ፍላጎት ኖሯቸው ለማንበብ የሞከራችሁት፣ ሲሪያ Egypt ን የገዛችው የመጀመሪያ ወደ 400፣ ሊቢያ ወደ 200፣ Nubians የአሁኑ northern ክፍል፣ ሰሜናዊ ክፍል Egypt፣ ሱዳን ማለት ነው። ኑቢያ እንደውም ወደ መጨረሻ ነው። ከሰባት ስድስት መካከል ከ700 እስከ ስድስት ከምናምን ነው የገዙት። Almost ወደ 100 አካባቢ Black Dynasty ተብሎ ነው እንደውም የሚታወቀው። በዛን ጊዜ የገዙት Egypt ን ሲገዙ ያስተዳደሩ የነበሩ የንጉሶች ስምም ከነ አመት ቅደም ተከተላቸው አለ። Bible ም ደግሞ ከነሱ ጋር አያይዞ ለምን እንደሚናገርና ያ ፍላጎትም ለምን እንደኖረ The Book of Ezekiel ውስጥ በተለይ ብታነቡ፣ ከዛ በፊት የነበረውን ብታነቡ፣ ለምሳሌ ኢትዮጵያኖችን ታምናለህ ወይ፣ ቆዳቸው እንደ leopard ነው የምለው አናነሳም። ለምን እንደተባለ እሱ አሁን ኢትዮጵያኖች እጃቸውን ወደ እግዚአብሔር ያዘረጋሉ የምለው የኢትዮጵያን ሕዝብ fool የምናደርገው የምናሞኛቸው ቄሶች ከጥንት ጀምሮ፣ ግን ኢትዮጵያን ታምናለህ ወይ፣ ቆዳቸው እንደ leopard እንደ ነብር እንትን ዥንጉርጉር ነው ይላል Bible ውስጥ። ለምን እንደምለው ከምን ጋር ተያይዞ እንደሆነ አይናገሩም። ይሄ ያቺ ደስ የምትለውን ቀጭ አድርጎ እኛ ነን ይሄ ማለት ነው። ወንድሞቼ እህቶቼ፣ እኔ ልንገራችሁ፣ just East Africa beautiful people፣ ነገር ግን ቆንጆ የሆኑ የ East Africa ህዝብ ነን። ነገር ግን ድሃ ነን። ድሃ ከተባሉት አስርቱ ውስጥ ነን ያለነው። በትምህርትም ወደኋላ ቀርተናል። በንቃተ ህሊናም ቢሆን ዝቅተኛ ነን። እንደ ማንኛውም ራሳችን ተቀብለን ሰርተን ለማሻሻል እና ማንነታችን ተቀብለን ያለምንም ማሸማቀቅ ወደፊት እንሂድ ብለን ራሳችን ብንቀበል ይሻላል። ከዚህ ጋር ከዛ ጋር ራሳችን በማጠጋት በዛ ጥላ ስር ራሳችን ለማየት ከምንሞክረው፣ ከ Jewish ጋር ግንኙነት ኖረን በሃይማኖት ወይም በዘር ምንም ጥቅም የለው። አንተ ጥቁር ነህ፣ እነሱ ቆዳቸው ነጣ ያሉ ናቸው። Beta ም ብትል፣ beta Jew ብትል፣ alpha Jew ብትል ምንም ለውጥ የለውም። Jew ነን ብላችሁ ይኸው ወደ እስራኤል የሄዳችሁ ነበራችሁ። እዛ ሄዳችሁ discriminate ያደረጋችሁ። ደም እንኳን ብታለግሱ በቀይ መስቀል በኩል ደም ስታለግሱ የጥቁሮች ደም አንፈልግም ብሎ ደፉ። ይሄንን የምታውቁት ነው አይደለም? ምንም አልጠቀመም። ስለዚህ የምናምነው Bible የክርስቲያን ክርስቲያንነት Jesus እዛ መጣ። እንደ ማንኛውም ከሱ በፊት እንደነበሩ የተወሰኑ ጥቂት ሰዎች Jesus የዓለምን የህዝቡን bondage አይቶ ተረዳ። ይሄው እውነታውን ካወቅ እውነታው ነፃ ያደርግሃል እንዳለው፣ ከዛ ውጪ ራሳችን ከዛ ጋር አያይዘን በዘርም ቢሆን ለመንጠልጠል፣ ሰለሞን በ1000 አካባቢ Jesus ከመወለዱ በፊት ወደ 1000 ዓመት አካባቢ የኖረውን እዚህ በ19ኛው ክፍለ ዘመን ወይም ደግሞ ክርስቲያንነትም በ400ኛው ክፍለ ዘመን ውስጥ ወደ ኢትዮጵያ የገባውን ከዛ ጋር ለማንጠላጠልና ለማያያዝ ሞክረን በዛ ጥላ በ Jewish ኦች አስፈላጊነትና በክርስቲያንነት አስፈላጊነት ራሳችን ለማየት ከምንሞክር ግብዝነት እንጂ እውነታ ማንነታችን ተቀብለን ራሳችን እንዳለን የ East Africa beautiful nation ነን ሰርተን ማደግ አለብን። ድክመት አለን፣ መሻሻል አለብን። በአስተዳዳሪም ጉድለት አለን፣ መሻሻል አለብን ብለን ወደፊት ብንሄድ ህዝቡን ይጠቅማል። በሰው ጥላ ስር ለመኖር ሁሌ claim claim ማድረግ አስፈላጊ አይደለም። ብዙ ጊዜ እሰማለሁ አንዳንድ ኢትዮጵያኖች አሁን ከነጮች ጋር በተገናኘን ቁጥር ኢትዮጵያ አንዷ በአፍሪካ ሀገር ነፃነቷን ጠብቃ የቆየች ጀግና ህዝብ ናት። በዚህ ትንሽ ደረታችን ነፍተን ነፍተን ማውራት እንወዳለን። እውነት ነው። ሌሎች የአፍሪካ ሀገሮች ከኛ ደካማ ሆኖ ነው የተገዙት ወይስ እኛ ልዩ ነገር እንትን አገኝተን ነው ያልተገዛ ነው? የእያንዳንዱን የአፍሪካ በተለይ ወደ West ያሉትን የአፍሪካ ሀገሮችን history አንብቦ እንዴት እንደሞቱ፣ እንደ ነብር እንትን እያሉ እንዴት እንደሞቱ፣ እንደተገደሉ እንትን እንዳሉ። ምክንያቱም ከውጭ የደረሳቸው ሰው የለም፣ alliance ያልነበራቸው። ኢትዮጵያ ግን ከጥንትም ጀምራ ኦርቶዶክስ ክርስቲያንነት ከገባ ወዲህ እንደምታውቁት በኦርቶዶክስ የዋና ዋና ሁሌ የሚመረጠው ኢህአዴግ ከመምጣቱ በፊት ከውጭ ነው፣ ከውጭ መሆን አለበት። ይሄንን ታውቃላችሁ። ምናልባት ካላወቃችሁ እንትን በሉ። Egypt ነበረች በኢትዮጵያ ኦርቶዶክስ ላይ የምትጠብቀው። ከዛ ሄዶ ነው ስልጠና ሁሉ ከዛ በጀልባ አግኝቶ የሚመለሱት እነዚህ ቄሶች ወይም እንትን ደብተራዎቹ። ስለዚህ ከሌሎች መሀል ሀገሮች አፍሪካኖች ትንሽ ከውጭ ጋር ንክክ ነበራቸው በክርስቲያንነት ስም። ይሄ ነው አንድ advantage ኢትዮጵያ የኖራት እና የውጭ ወራሪ ኢታሊያንም ለመመከት የቻለችው። ለምሳሌ እንጠቅሰው፣ ግራኝ መሐመድ ክርስቲያንን እያሳደደ በሚያቃጥልበት ጊዜ almost ተቆጣጥሮ ነበር እስከ almost ጣና ሐይቅ ድረስ። ነገር ግን ምን አደረገች? ክርስቲያን ቦታ ይዛ የቆየችው በውጭ እየተረዳች ያለችው ወደ በዛን ወቅት በዓለም ዙሪያ በመጓዝ የታወቁት Portuguese ነበሩ። በክርስቲያንነት ስም ከኢትዮጵያ ጋርም interest የነበራት፣ ከአብሲኒያ አካባቢ የኢትዮጵያ ኦርቶዶክስ ጋር ግንኙነት የነበራት ነበረች። በዛን ወቅት ጥሪ ሲያቀርቡ ለእርዳታ 400 ወታደር የራሳቸውን ነፍስ ወከፍ እንትን በዛን ወቅት የነበራቸውን modern weapon ይዞ ነው የመጡት። 400 ወታደር መጥቶ ግራኝ መሐመድን መለሱት፣ defeat አደረጉ። ከኢጣሊያ ጋር የነበረውንም ብንወስደው ምኒልክ መጀመሪያ ከኢጣሊያ ራሱ ከኢጣሊያ በሰበሰበው ነው ከሱ ጋር rival የነበሩትን ሰዎችን እንደ local አካባቢ የነበሩ በትግራይ ውስጥ፣ በጎንደር ውስጥ፣ እንደገና በጅማ እና ሌላ ሌላ ቦታ የነበሩትን ወደ north ያሉትን መጀመሪያ እንትን ያደረገው፣ መጀመሪያ attention ያገኘው በክርስቲያንነት በጣም ታማኝነት ሆኖ ስለታየ ወጣት የነበረ ሰው ነበር። ኢታሊያ እነዛን እንትን እንዲታረግ መሳሪያ እንሰጣለን ብሎ መሳሪያ ሰጥቶ ነው፣ በኢታሊያን መሳሪያ ነው የአካባቢ local rival ኦችን ያሸነፈው። እና ለነሱም ቃል ገብቶ በትግራይ ውስጥ የተወሰነው መሬት የሰጣቸው፣ ስማቸው እንኳን አለ፣ የሰጣቸው፣ ኤርትራን የሰጣቸውና ስምምነት የፈረመላቸው ነበር። ይህንን በመፈረሙ ነው ከኢታሊያ እርዳታ አገኝቶ የአካባቢውን የእሱ ተቀናቃኞችን በኢታሊያ modern በሆኑት መሳሪያዎች እየጨፈለቃቸው በ north በኩል ያሉት። ከዛም አልፎ ተርፎ ኢታሊያ የተስማማውን በተለይ የገቢ ምናምን ለመቆጣጠር ስትሞክር አሻፈረኝ በማለት እምቢታውን ሲያሳይ በዛ ወቅትም በእጅ አዙር እሱ ስላለም ብቻ አይደለም፣ ይሄን no ከማለቱ በፊት ከ Italian ጋር ብሪቲሽ እና French የኢታሊያን በአካባቢው መጠናከር ለራሳቸው ግዛት አስፈሪ አሳሳቢ ስለሆነ ይህንን ስልጣን የጠማውን ምኒልክን spot አደረጉት። በዛን ወቅት ነው እንግዲህ እነሱ ደግሞ የበለጠ እንትን modern የሆነውን ጠመንጃ የጫኑለት ለሱ ኢታሊያንን እንዲመልስ። በፊትም ከኢታሊያን የሰበሰበው መሳሪያና አካባቢውን ያሸነፈበት፣ ከዛ በኋላ British በ south በኩል፣ በደቡብ በኩል ኬንያ ግዛቷን በዛም በሱዳን በኩል ተያይዞ፣ እንደገና French ደግሞ Egypt ጅቡቲን ግዛታቸው ላይ የኢታሊያን መስፋፋት፣ የኢታሊያን ግዛት እየተስፋፋ ከሄደ ይሄ ስላሳሰባቸው ነው ሁለቱ ሀገሮች ምኒልክን advantage ለመውሰድ ያደረጉት የዚያን ጊዜ እና ጫኑለት እንደ ጉድ። በዛ አይነት ነው ኢታሊያኖች ባላሰቡት መሳሪያና ተደራጅቶ already ህዝብ እንደሆነ በደንብ ሰብስበዋል። ምክንያቱም ከነሱ ጋር የሚቃወሙትን በ north በኩል ያሉትን እንትን ብለዋል። እነሱን የራሱ አድርገዋል። በደንብ በተጫነለት ጠመንጃን መሳሪያ ተደራጅቶ ኢታሊያኖች ካሰቡት በላይ በሆነ መልክ፣ ያው ሁሌኛ የምናወራው በታሪክ፣ አሸነፋቸው። በቀጥታ አልገቡም እንጂ credit ያላቸው ለዚህ ብሪቲሽ እና French ነው። ይሄንን ስታደርግ ደግሞ ብሪቲሽ እሱ ቃል እንዲገባለት በኢትዮጵያ ኢኮኖሚ፣ በሱ ግዛት ኢኮኖሚ ላይ control እንዲታረግ ቃል የገቡበት ነበር። እና ይሄንን ሁሉ ከተቆጣጠረ በኋላ፣ እንትን ኢታሊያን defeat ካደረገ በኋላ ነው እንግዲህ መሳሪያውን ይዞ ይሄ thanks to European modern gun ይሄንን በመያዝ ወደ south ደግሞ ግለባውን መጋለቡን የቀጠለው። ይሄው አሁን ወደ south ያሉ ሰዎች ምኒልክ አጥንታችን ከስክሶ ነው ምናምን ብሎ እንደ ቅኝ ግዛት የሚያስቡት በዛን ጊዜ ነው። ያንን ጠመንጃ ይዞ ነው እንግዲህ ይሄንን ከውጭ ያገኘው እርዳታ። ይሄ ነገር በ south በኩል ያሉ ህዝቦች፣ ይሄ local የሆኑ ህዝቦች የጠመንጃ ድምፅ ራሱ አዲስ ነው ለነሱ። እነሱ የለመዱት በፈረስ ላይ ሆኖ በጦር በጋሻ በምናምን መዋጋት ነው እንጂ ይሄንን የለመዱ አይደለም። ፈረስ ላይ ሆኖ ተደርድሮ ሲመጡ ፈረሳቸው ራሱ ሲወድቅ ታየ፣ እየተመታ በጥይት ከሩቅ። በዚህ እንትኑም resist የሚያደርጉትን በአረመናዊ መልክ ወደ south ም በኬንያ በኩል እስከ መርሳቤት፣ በሱዳን በኩል almost እስከ ካርቱም፣ በሶማሌ በኩል almost የትና የት ወደ ታች ሲገባ እየጋለበ ይሄ ሁሉ እንትን ያገኘው ብርታት፣ ይሄ ሁሉ ድል ያገኘው በ European መሳሪያዎች መሆኑ እንኳን ሳይገነዝብ ቀርቶ ወደ ጭንቅላቱ ሄደ ከመጠን በላይ። ልዩ በቃ እኔ ጀብዱ ነኝ ብሎ እንትን በፊት ክርስቲያን በጣም ታማኝ የሚመስል ወጣት በኋላ ይሄ የስልጣን ስካር ያዘው እና ምንድን ነው ያለው? "I am the king of the kings, I am the king of kings of Ethiopia." እሱ ለማለት የፈለገው የኢትዮጵያኖች ማለቱ አይደለም። ይሄንን ልብ ማለት አለብን። አሁን ያለው የኢትዮጵያ modern region ማለቱ አይደለም። እሱ ለማለት የፈለገው እኔ የጥቁር ጥቁሮች ንጉስ ነኝ ማለቱ ነው። ምክንያቱም ኢትዮጵያ የሚለው በዛን ወቅት የሚጠቀሙት በድሮ ቋንቋ ጥቁሮችን ነው እንጂ የአሁኑ ሀገር country የነሱ ንጉስ ነኝ ማለቱ አይደለም። እሱ እንደዛ በጣም እንግዲህ ወደ ጭንቅላቱ ሲሄድ የዛን ጊዜ ብሪቲሽ ምን አለች? አሃ ይሄ ሰውዬ ምንድን ነው አሉና ወደ ለንደን ጠሩት። እንደምታውቁት በ1902 የእሱን ወሰን ካርታ አደረጉለትና ግዛትህ ይኸው ይሁን ብሎ አስፈረሙት። ልክ አይደለም ታሪክ እናውቃለን የምትሉት፣ እኔ የታሪክ ባለሙያ አይደለሁም። ይሄ ትክክል አይደለም፣ የምታወራው ትክክል አይደለም የምትሉ ሰዎች ካለ ጻፉልኝ ወይም መልስ አድርጉልኝ። በ1902 ለንደን ሄዶ የለንደን ባለስልጣኖች አስፈረሙት።
ከዛ በኋላ እንግዲህ ብሪቲሽ የእሱን ግዛት ላይ financially ለመቆጣጠር ሙከራ አድርጋ ነበር። ምክንያቱም ስምምነት የሆነ ነገር ስምምነት ነበረ። Just ኢታሊያኖችንም ለመከላከል ብቻ ሳይሆን ይሄ ጠመንጃ ሁሉ ሲጫንለት በብሪቲሽ። ያኔ ነው አሜሪካኖች ደግሞ መጡና የነሱ rival ስለነበሩ ከዛ በኋላ ኃይለ ስላሴም ከመጣ በኋላ ከምኒልክ የወረሰውን ከብሪቲሽ ጋር የገባውን British impose ለማድረግ ስትሞክር ኃይለ ስላሴ በዛ በኩል በአሜሪካ በኩል ምክር አገኘና no አለ እሱን ብሪቲሽ የፈለገችውን ለመቆጣጠር። እና እሱን የቀረው ወደ ለታሪኩ ልተው። የኔ ዋና ነጥብ እዚህ ጋር ምንድን ነው? Just ያልሆነውን ነገር ራሳችን ላይ ከምረነው ካባ ለብሰን ልዩ የሆነ የአፍሪካ ፍጡር በአፍሪካ አድርገን አንመልከት። Reality ው የምንኖረው ድህነትና እንኳን ማንበብና መጻፍም በብዛት ያልቻለ ህብረተሰብ ነው ያለው። ይሄንን አምነን በርትተን ጥርሳችን ነክሰን በመስራት ህብረተሰቡ ከእንትን እንዲወጣ ማድረግ ነው እንጂ በውሸት ዝም ብሎ ደረቱን ነፍቶ ትዕቢትነት እየነፋን መሄድ የለብንም። የዚህ መሰረቱ ኦርቶዶክስ ከፍተኛ contribution አለው። ባልሆነ ነገር ህዝቡን mislead በማድረግ ትክክል ያልሆነውን history ይዞ እንዲኖር ከዘር ዘር from generation to generation አናደርግ። እንደ ማንኛውም ሀገር ክርስቲያን ከ Eastern የመጣ religious ነው እንቀበል። ባለፈውም እንዳልኩት religion እና religion and state የመለያየት ጉዳይ አስፈላጊ ነው። ምንም እንኳን ቅድም እንዳልኩት የኢትዮጵያ ኦርቶዶክስ church ከፍተኛ deep rooted የሆነው ቦታ ቢኖርም ለህዝቡ ለቆ በ spiritual በኩል አገልግሎቱን መቀጠሉ ይበጃል ባይ ነኝ እኔ። Mislead በሆነ ነገር የክርስቲያንነት የኦርቶዶክስን ጥልቀት ለማሳየት ከ Jewish ኦች ጋር ራሳችን ለመንጠልጠል በእነሱ ጥላ ስር የመኖር Bible ም አብረን የፈጠርነው ክርስቲያንነትን እንደፈጠርነው አድርገን መቅረብ ለህዝቡ። ስለዚህ እንደዚህ ከሆነ ህዝቡ ለኛ የሚኖራቸው ክብርና አድናቆት ከፍ ይላል ብለን ስለምናስብ ስለሆነ ይሄ አስፈላጊ አይደለም፣ አስፈላጊ አይደለም። ከወቅቱ ጋር እንሂድ። ለህዝቦቻችን ግልጽ እየሆን ማንነታቸውን በማንነት ድሃም ቢሆኑ በድህነታቸው ተቀብሎ የዳቦ ለማኝ ተብሎ በዓለም እንደሚታወቁ እንደዛም ከሆነ የዚህ ነገር በህሊናቸው ውስጥ እየኖረ በርትቶ እንዲሰሩና ከችግር እንዲወጡ እርስ በርስ መቀናናትን ትቶ መደጋገፍን መርጦ አንድ ላይ እንዲጓዙ። ባንዲራም ይሄ ትልቅ ነገር አድርጋቸው የምታወሩት ቅድም እንዳልኩት የአሁኑ የመንግስት አደረጃጀት የህዝቡን እያንዳንዱ ፍላጎት የመመለስ ችሎታና የአደረጃጀት ብቃትም አለውና እነሱ ይመካከሩና የህዝቡ የክልሉ ተወካዮች አሉ። የብሔረሰብን ነው የሚወክለው። ለነገሩ በብሔረሰብ ላይ የተመሰረተ ፌዴራል system እንኳን በጣም ፈተናው ብዙ ቢሆንም ለዚህ ነገር ግን አመቺ ነው። ተወካይ ያላቸው እነሱ የመረጡትን ባንዲራ የነሱ ተወካይ በፓርላማ ተወያይቶበት አሁን የደረሱበትንም የኢኮኖሚ፣ የፖለቲካ፣ የ social ደረጃ የሚገልጽ የእኩልነት በተለይ ከኃይለ ሥላሴና ከምኒልክ ጋር ሲታይ ደርግም ምንም ለውጥ ቢያደርግም ከዛ አንጻር ሲታይ ኢህአዴግ ያመጣው በተለይ የብሔረሰብ ብሔረሰብ እኩልነትን መብትን የሚጠብቅ ከሁሉም በላይ በዚህ አይነት አደረጃጀት ላይ ያለው የመንግስት ቅርጽ ነው እና ህዝቡ ራሱ ወስኖ የአሁኑ የኃይለ ሥላሴ ባንዲራ የሚመለስልን ካለ የራሱ ጉዳይ።
No፣ እስኪ እኛን የሚወክል፣ በአሁኑ ሰዓት እኛን የሚያሳይ፣ background ኡ የበፊቱ ተቀምጦ እኛም ደግሞ ልክ እንደነ ኢህአዴግ የሆነ ከዛ ለየት የሚያደርገው አርማ የያዘው እናርግበት ካለ መልካም። በድሮ ጊዜ no፣ እኛ ተበድለናል፣ ምኒልክ እንደ ቅኝ ግዛት አድርጎ ነው እኛን የያዘው እንጂ እንደ የሀገሩ አካል አድርጎ አይደለም። ስለሆነም እኛነትን አይወስንም፣ እኛነትን አይወክልም የሚሉ ብሔረሰቦች፣ የሚሉ ሰዎች፣ ህዝቦች የሚበልጡ ከሆነ ኦርቶዶክስም ግግም ብሎ የድሮ ባንዲራ መሆን አለበት ብሎ መከራከር፣ በእግዚአብሔር ስም የተለያየ ያኛውን ያለፈውን ባንዲራ የሚያቋሽሽ እና ሌላ ባንዲራም እንዳይመሰርቱ ለማድረግ ጥረት የሚያደርገውን ከሚያደርገው መቆጠብ አለበት። እንደዚህ ካልሆነ እነዛ የሚቃወሙት በኃይለ ሥላሴና በምኒልክ ስር እኛ እንደ ዜጋ አልተቆጠርንም፣ እንደ colonial ነው የተቆጠርነው። ስለዚህ ይሄ ባንዲራ እኛን አይመለከትም ካሉ፣ በብዛት እንደዚህ አይነት ድምፅ ከሰጡ፣ ልዩ የሆነ ባንዲራው እንኳን ቢፈጥሩ ዋናው ቁም ነገሩ ህዝብ ነው። ከዚህ በፊት እንዳልኩት ቁራጭ ጨርቅ አይደለም። አቶ መለስ ዜናዊ፣ የቀድሞ prime minister መለስ ዜናዊ ይሄንን ጥያቄ ተጠይቆ ነበረ። Honest በሆነ መልክ መልሶታል። የጨርቅ ጉዳይ አይደለም፣ ከዛ ኋላ ያለው የታሪኩ እንትን ነው ብሎ ነው የተናገረው። ኢህአዴግም በአሁኑ ሰዓት የድሮ እንትን ባንዲራ አያስፈልግም ያለው ምንም እንኳን ይሄን ያህል አንዳንድ ጊዜ ንቆ መተው አስፈላጊ ነው። ዋናው መሳሪያ ነው ከማይሆኑት ቡድኖች ጋር እንትን ለማለት። እና ባያስሩም ተሸክሞ ይሮጡ ግን አያስፈልግም። በአንድ ሀገር ውስጥ ባንዲራ አንድ ነው። እኔ ስለ እውነትም ብነግራችሁ በዳያስፖራ ውስጥ ራሱ ለ protest ሲወጡ አንዳንድ ጊዜ አንድ ላይ እንምጣ ብሎ የኦሮሞም የአማራም የሌሎችም አንድ ላይ ሲመጡ ግን ባንዲራ የተለያየ ባንዲራ ይዞ ሲጓዙ ያሳፍረኛል። ምንድን ናቸው? ወይም አንድነት እንኳን ያኛውን መንግስት እንቃወማለን ካሉ እነሱን የሚወክል፣ የነሱን የ political agenda የሚያዋስን፣ አንድ ላይ የጋራ የመስማማታቸውን የሚያሳይ የሆነ ነገር እንኳን ይዞ ቢሄዱ ይሻላል። ይሄ እዛ ጋር ሌላ ባንዲራ፣ እዚህ ጋር ሌላ ባንዲራ፣ ሁሉም ከፍ ከፍ እያደረገ የኔ ይታይ የኔ ይታይ። ይሄ በፊት እንዳልኩት፣ ባለፈው እንዳልኩት ይሄ ሁሉ የሚያመለክተው በእውነት ምንም እንኳን በ church በሚነገረን በጣም ልዩ የሆን nation፣ የእውቀት መስራችም የሆን ሳንሆን ንቃተ ህሊናችን በ average ዝቅተኛ ነው። We have to move a little bit up. በአፍሪካ ሌሎች African country መናቅ እንሞክራለን እኮ አንዳንድ ጊዜ ስንናገር ይሰማሉ በደንብ ይሄ ዳያስፖራ ውስጥ ያለውን ህዝብ። እኔ ግን ከኢትዮጵያ ውጭ ከአንድ ሀገር ውስጥ ኬንያ ውስጥ ኖሬያለሁ። የኬንያ ህዝብ ንቃተ ህሊና ከኢትዮጵያ ህዝብ ይበልጣል። አመንኩም ወደድክም ጠላህም ይሄ ነው። ከነሱ ጋር ኖሬ አይቼዋለሁ። በአንድ በኩል እነሱ colonial ተይዞ ያው መብታቸው ተነፍጓል። እኛ መብታችን አልተነፈገም፣ ጀግና ነን፣ ከሁሉም የምንበልጥ ነን። እንደዛ ከሆነ ታዲያ ለምን ወደፊት አልተራመድንም? ህዝባችን እንኳን መመገብ፣ ንጹህ ውሃ መቅረብ፣ በልቶ ጠግቦ እንዲያድር ማድረግ አልቻልንም። ይሄ የኛ reality ነው። የኛ ግብዝነት ግን ይሄው ከኦርቶዶክስ በምናገኘው feed ትክክል ያልሆነውን በመነፋፋት ራሳችን የምናቀርበው ሌላውን በመናቅ ልዩ ነው። ስለዚህ let us accept ourselves፣ ራሳችን እንዳለን እንቀበል፣ ተቀብለን ወደፊት ማንነታችን አምነን፣ አዋቂ የሚባለው ሰው ራሱን deny የሚያደርግ ሳይሆን ራሱን እንዳለ ተቀብሎ ደካማ ጎኑ ላይ የሚሰራ፣ ለማሻሻል ጥረት የሚያደርግ ይሄ ጠንካራ ነው።
አንድ የ Eastern የድሮ wisdom እንደምለው በሱ ልተዋችሁ። አንድን ጦር አሸንፎ ግዛቱን የወረረ የወሰደ እውነትም ጠንካራ ነው። ነገር ግን አንዱ ጠላቱንም አሸንፎ ነገር ግን ራሱን ያሸነፈ ራሱንም ያሸነፈ ጠንካራም ነው አዋቂም ነው ይላል። ጠላቱን ያሸነፈ አዋቂ አልተጨመረበትም፣ ግን ጠንካራ ነው። ግን ራሱን ያሸነፈ የራሱን ድክመትን ሁሉ አውቆ የራሱን ፍላጎትም ለሌሎች ብሎ የሚቀበል እውነትም አዋቂ ነው ነው የሚባለው። ከዚህ ጋር አያይዘው የግሪክ philosopher ነበረ። አሁንም ቢሆን በግሪክ እኔ እንኳን አልልኩም፣ በ picture ላይ እንዳየሁት "Thou know yourself" ይላል። ራስን እወቅ። Thou የድሮ እንግሊዘኛ ነው የምጠቀመው። Thou know yourself, thou know yourself፣ ራስን እወቀው ማለት ነው። ያ philosophy የግሪክ የድሮ የጥንት philosopher አርስቶተል ሁሉንም power ነበረው፣ ግዛቱ ምናምኑ በዛን ወቅት በዛን አይነት እና ተጠየቀ ይባላል። መሬት እንደሆነ ሁሉ ነገር፣ ጥበብ እንደሆነ ሁሉ ነገር አለ፣ ምንድን ነው የሚከብድ ተብሎ ሲጠየቅ "To know myself" ነው ያለው። ራስን ማወቅ ነው። ቅድም ስናገር በአንዳንድ መጽሐፍ Bible ን ጨምሮ የጥበብ የእግዚአብሔርን ማወቅ የጥበብ መጀመሪያ ነው ይላል። ነገር ግን እኔ የጥበብ መጀመሪያ ራሳችን ማወቅ ነው ብያለሁ። ከገባችሁ እኔ ማን ነኝ? እሱን ከተረዳን ጥበብን እውነት ማወቅ ማንነታችን ከተረዳን። ነገር ግን እንደ ሌሎች አንዳንድ ጊዜ conversation በስራ ቦታ ምናምን ስንነጋገር ይሄን ነገር ስናገር ሌሎቹ በጣም የተናደዱ ነበሩ። አንዳንድ ጊዜ በዚህ እድሜ ሆኜ እንዴት አንተ ራሳችን ማወቅ አለብን ስትል እኔ ራሴን አላውቅም ብሎ የተናደደ በጣም ነበረ። Caucasian ነው ሰውየው። እንደውም የእኛዎቹም እንደዚሁ ግራ ይገባቸው። ይሄ መኮንን የምትሉት ይሄ የገሌ ልጅ ምናምን የምትሉት አይደለም። ራሴ ማወቅ ይሄ ጭንቅላት እንደ ካሴት ውሰደው፣ record አድርጎ ከዛ የሚጫወተው tradition ኑ ከልጅነት ከህፃንነት ከወላጆቼ ጀምሮ በጎረቤት፣ በትምህርት ቤት፣ በ society የሰበሰብኩት ሁሉ consciousness የሚሉት ማለት ነው። ሁሉ ነገር የሚያስታውሰው የማውቀው የእምነትም ከዛ ነው ሁሉን የሚገመግመው የሚፈርደው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ የምለው ከዛ ነው። ከዛ record ያደረግኩት ከዛ condition እንዲሆነው condition የምለው ቃላት ምናልባት ብዙዎቻችሁ ላታውቁ ትችላላችሁ። አንዳንድ ሳይንስ አካባቢ የነበሩ ሰዎች ምናልባት ያውቃሉ፣ ስድስተኛ ክፍል ምናምንም ቢሆን condition የሚለው ጥልቅ ትርጉም አለው በእኛ consciousness ደረጃ ስናይ። Condition የሚለው መጀመሪያ ምርመራ ይሄ ያደረገው የራሻ ሳይንቲስት ነበር። በውሻ ላይ ነው ምርመራውን ያደረገው። ምንድን ነው ያደረገው? ውሻውን በ cage ውስጥ አስቀምጠና የሚያኖረታ ከዛ ጠዋትና ማታ ምግብ ከመስጣቱ በፊት ቃጭሉን ይደውላል፣ dial ኡን ይደውላል። ይሄ በ church ያለ አይደለም፣ ክል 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 ምን ይደውላል።
ከዛ በኋላ ሄዶ ምግብ ይሰጠዋል ለውሻው። እና እንደዚህ እንደዚህ አድርጎ ወደ ሳምንት በላይ ገዳማ ካካሄደ በኋላ አንድ ቀን ተደብቆ ዳይሉን ደወለና ውሻውን የሚያደርገውን ያስታውላል። ግን ምግቡን አልሰጠም። ተደብቆ ሲያይ ደወለ፣ ዳይሉን ቃጭሉን ደወለ እና እየደወለ እንትን ያያል ውሻውን ምን እንደሚያደርገው። ውሻው ምንድነው የሚያደርገው? ልክ በዛን ሰዓት ቃጭሉን እንደሰማው ምላሱን አወጥቶ ማጣበጥ ዋልና እንትኑን ምራቁን ማንጠባጠብ ጀመረ። ለምን? የውሻው አእምሮ ከቃጭሉ ድምጽ ጋር condition ሆኗል። Condition ማለት ከድግግም ድግግም በኋላ mind ኡ automatically ነው የሚያደርገው። አስቦበት ሳይሆን automatically reflex nerve automatically respond ያደርጋል። አንዳንዶቻችን እንደዚህ ነው። አብዛኛው እንደዚህ ያደግንበት tradition ምናምን automatically ነው የምናደርገው። ይህንን አውቀን demolish ማድረግ፣ ማፈራረስ፣ እውነታውን ካወቅከው ይፈርሳል ራሱ። ምንም ጥረት አያስፈልግም። ግን መለስ ብለን ጥያቄ ጠይቀን አንዳንድ ነገሮችን ይሄ ምንድን ነው ብለን ፍላጎት ካለን፣ passion ካለን ለዛው ማለት ነው። እውነታውን በምናይበት ጊዜ ይሄ የተገነባው የካሴት record እየፈረሰ ይሄዳል። ነፃነት ማለት ነው። እውነታውን ታውቃለህ፣ እውነታው ነፃ ያወጣል የሚባለው ይሄው ነው። የ church ፕሮፓጋንዳ ወይም የሃይማኖት ድርጅቶች ፕሮፓጋንዳ አይደለም። እውነታውን ነፃ የሚያወጣው ሰው ነው። ራሱን ማወቁ ነው። ከዛ በኋላ ይፈርሳል። እስኪ እንየው። ለምሳሌ እገሌ ሰላም ነህ ካልኩኝ እግዚአብሔር ይመስገን ሰላም ነኝ፣ እግዚአብሔር ይመስገን ሰላም ነኝ። ይሄ እግዚአብሔር ይመስገን የምትለው ነገር ወደ ክፉ አትውሰዱኝ ባካችሁ። ይሄ አስቦ ሰውየው ለእግዚአብሔር gratitude ለመስጠት ካለው አንጻር ሳይሆን conditioned ከሆነው response ነው። ህብረተሰቡ እገሌ እንዴት ነው ሰላም ነህ? እግዚአብሔር ይመስገን አይ ሰላም ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይባረክና ደህና እውነት ነው። አንዳንድ ጊዜ የምናውቀው ጓደኛ የሰው ልጅ አካል ያለው እዚህ ያለውን እንኳን ዋጋ የማንሰጠው የማናየውን እግዚአብሔር ይሄን ያህል ዋጋ ኖሮን ነው ወይስ ለራሳችን ነው? ይሄን ብሏል። I think Jesus ብሏል። ይሄን አይደለም የምታዩት ወንድሞቻቸውን እንትን የማትሉ ከሆነ የማታዩትን እሱ እኮ fact ኡን ነው የምናገረው። እሱ ከሃይማኖት ጋር ምንም ከዛ በኋላ የጻፉ ሰዎች fiction ኣቸውን በፈለጉ ነገር ይጻፉ እንጂ እሱ ያለው ordinary የሆነ ሰው ራሱን አውቆ ከራሱ bondage ከራሱ እስር ቤት ነፃ እንዲሆን ነው የምናገረው እንጂ ሌላው በአንተ ላይ authority ኖሮ የነፍስ አባት ሆኖ ኃጢአት ከሰራ ለሱ ንገረውና ጥፋት ከሰራ ለሱ ተናዘውና እሱ ሄዶ እግዚአብሔርን ጠይቆልህ ምሕረት እንዲደረግልህ ያድርግልህ ብሎ አይደለም። እሱ እንደሞ direct አንተ ቅረበውና እውነታውን እወቀው፣ እውነታው free ያደርግሃል ነው ተባለው። እውነታው free ማድረግ የራሴን ካላወቅኩ ደግሞ የማውቀው ነገር የለም። ይሄ ግንብ የተገነባው በምን ላይ የተመሰረተ ነው? ምክንያቱም ከዛ ውስጥ ነው የምሰራው። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ በምልበት ጊዜ ከዛ conditioned ከሆነው ከወሰድኩት ከህብረተሰቡ ነው apply እያደረኩ ያለው፣ የራሴ አይደለም። እኔ ከቋንቋ ልዩነት በቀረ አንዱን አማራ የምትለው አንዱ ኦሮሞ የምትለውን ጎን ለጎን ብታቆም በምንድን ነው የማውቀው? ኦሮሞ የምናገር ወይም አማራ የምናገር ካልሆነ በስተቀር ወይም አንዳንድ አካባቢ ከ environment ኡ የተለየ ትንሽ የሰውነት ለውጥ የቆዳ ለውጥ ምናምን ካለው በስተቀር እስኪ ንገሩኝ። እኔ I don't care whether እንትን የኦሮሞ ጠላት ነው፣ የአማራ ጠላት ነው፣ የትግሬ ጠላት ነው፣ አንተ እንደዚህ ነው ብትሉ የፈለጋችሁን በሉ፣ ምንም እንትን የለም። ግን ሰው ሰው ነው እንጂ በሚያደርገው አስተያየት ነው እንጂ ትግሬ ኦሮሞ ስለተባለ አይደለም። የተወሰኑት ገዢዎች፣ የተወሰኑ ሰዎች ይኸው ምኒልክ ዝም ብሎ ባገኘው ጠመንጃ ሲጋልብ በዛና በዚህ ጓደኞቹን እያራገፈ ሲሄድ ይሄ የአንድ ሰው ከሱ ጋር associate የሆኑ ቡድኖች ናቸው እንጂ በየአማራ አማራ ሁሉ አይደለም። አማርኛ የተናገረ ሁሉ አይደለም። በዛን ወቅት በዛች ወቅት እንኳን አሁን ይቅርና ኢህአዴግ ትላንትና ባደረገው ከሱ ጋር ተጣምሮ ከሁሉም ብሔረሰብ ከምንላቸው ሰዎች ተዋጣጥቶ ለራሱ ጥቅም አገሩን ትላንትና ሲዘርፍ ዜጋውን innocent የሆኑትን ሲገል የቆዩት ከነሱ ጋር ተባባሪ የሆኑ ቡድኖችም አንድ ቡድን ነው እንጂ የትግራይ ሁሉ ትግራይ ተናጋሪ ሁሉ አይደለም። ትግርኛ ተናጋሪ ሁሉ አይደለም። ወደ ዘር ተቆልሎ ይሄ ዘር ነው የምንለው ይሄ ራሱ ማይምነታችን የሚገልጽ ነው። ይሄው ያደጉ civilized የሆኑ አገሮች ናቸው የምንለው western ኦች የ tribalism sentimental የላቸው። በዛ ደረጃ ላይ በመጠኑ አልፈዋል። ለዚህ ነው immigrant ከሁሉም ሀገር ቢመጣ ምንም እንኳን የሰው ልጅ አድሏዊነት bias በቆዳም ሆነ በተለያየ መልክ ቢኖራቸው tribalism ላይ የተመሰረቱ አይደሉም። እና ይህን ሁሉ መገነዘብ የምንችለው ራሳችን የራሳችን ጭንቅላት አይምሮ ለመረዳት ስንችል ብቻ ነው። Honestly, very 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 strong passion and honesty and integrity is needed። ይህን ያስፈልጋል። ይህን ራሳችን ማወቅ አርስቶታል እንዳለው ራሳችን ማወቅ ትልቅ ትልቅ ነው። ለዚህም ነው ራሱን ያሸነፈ ጠላትም ያሸነፈ ግን ራሱን ያሸነፈ ጠንካራም ነው አዋቂም ነው የተባለው። ዶክተር አብይም ሲናገር ብዙ ጊዜ ይሰማለሁ። ሰላምን ለማውረድ ከሌሎች ጋር በሰላም ለመኖር መጀመሪያ ራሳችን ማሸነፍ አለብን ይላል። እውነትም ነው። የራስን ጥቅም የራስን ፍላጎት ብቻ የሚያባርር ከሆነ እንኳንስ ከህዝብ ከሚስቴ ጋር እንኳን መኖር አልችልም። ይህንን በደንብ መረዳት አለብን። ስለዚህ በእውነት እውነት እላችኋለሁ እኔ የኢትዮጵያ ህዝብ ፖለቲካ ብቻ ሳይሆን ንቃተ ህሊና consciousness ውስጥ ለውጥ መደረግ አለበት። ይሄ ደግሞ አሁን በሚካሄደው ስርዓት ጎን በጎን የሚያስተምረው ህዝቡን ንቃተ ህሊናውን በተለያየ ነገር ታጥረናል። ለምሳሌ እርሶ ማለቱ አንድ ሰው ስልጣን ስለያዘ ብቻ እርሶ ወይም የተማረ ደረጃ ዲግሪ ምናምን ወይም ካለው እርሳቸው በእድሜ እንኳን ቢሆን ጥሩ ነው። ከእድሜ አንፃር እርሶ ብትል it's okay። ግን just ስልጣን ስለያዘ ስልጣን ላይ ስለተቀመጠ እርሳቸው ማለት የለም። ሚስተር ይገሌ ማለት አስፈላጊ ነው። ወይም ካለው prime minister ይገሌ፣ ዶክተር ይገሌ። ከዛ የተረፈ እርሳቸው እንዲህ ብሎ እንዲህ ብሎ ትላንት እርሱ ስል የነበርኩትን አሁን በቃ ስልጣን ስለያዘ ብቻ እርሶ፣ ይሄ ሁሉ ጎጂ የሆኑ tradition ነው፣ ህዝቡን ወደ ኋላ የሚያስቀር። በተለይ በሃይማኖት በኩል ቅድም እንዳልኩት በእግዚአብሔር ስም እየታዩ በህዝብ ላይ authority ያቸውን exercise የሚያደርጉት ህዝቡን ወደ ኋላ ያስቀራል እንጂ ወደፊት አያደርግም። እና አመሰግናችኋለሁ። ጥያቄ comment ካላችሁ ጻፉልኝ። እግዚአብሔር ይስጥልኝ። ልበላ እኔም። Okay።